ሰላም ጤና ይስጥልን ተመልካቾቻችን። ሀገራችን ኢትዮጵያ ባሳለፍነው ሳምንት ሁለት የማይረሱ ክስተቶችን አስተናግዳለች። የመጀመሪያው መላው ኢትዮጵያንን በአንድነትና በሀገር ወዳድነት መንፈስ ያስተሳሰረ ሲሆን፣
ባራባራ ሳተና ዋልያ የኮረብታ ብርቁ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ። ባራባራ ሳተና ዋልያ የኮረብታ ብርቁ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ። ታጠቅ ወደ እሳት ግባ ከሜዳው ድፈር።
ሁለተኛው ደግሞ ኢትዮጵያንን ሊያፈራርስ ይችላል የተባለና ከሰው የማይጠበቁ የተለያዩ ድርጊቶች እየተከሰቱበት ሳምንት። ይህንኑ ሳምንት አዲስ ማለዳ የሳምንቱ ጉራማይሌ ስሜቶች በሚል አምድ አውጥተዋለች። እንደሚከተለው እናቀርበዋለን። ጋሻ ቲዩብን like፣ share እና subscribe ብታደርጉ የምንለቃቸው መረጃዎች ቶሎ እንዲደርሳችሁ ያስችላችኋል። አሁን ቀጥታ የሳምንቱ ጉራማይሌ ስሜቶችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ይህ ሳምንት ለኢትዮጵያንና ኢትዮጵያውያን የደስታም የሐዘንም የእልልታም የእሪታም ስሜቶች የተፈራረቁበት ሆኖ አልፏል። ፈንጠዝያው ከ8 ዓመታት በኋላ ዋሊያዎቹ ብሔራዊ የእግር ኳስ ቡድናችን ካሜሩን ላይ ለሚካሄደው ለ33ኛው የአፍሪካ ዋንጫ ማለፉ ሲሆን፣ ድብታው ደግሞ በምዕራብ ወለጋና በመተከል ዞን በርካታ ንጹሐን ዜጎች መገደላቸው መርዶ በመነገሩ ነው። ማክሰኞ መጋቢት 21 የኢትዮጵያ ብሔራዊ ቡድን ከኮትዲቯራቸው ጋር ባደረገው የመጨረሻ የማጣሪያ ውድድር ምንም እንኳ በሰፊ የጎል ልዩነት 3-1 ቢሸነፍም ለማለፍ መቻሉ ሕዝቡ ከዳር እስከ ዳር በደስታ ባህር ውስጥ አስምጦ በፈነቀለ ስሜት ወደ አደባባይ እንዲተም አድርጎታል። በእርግጥ ጨዋታው በ83ኛው ደቂቃ ላይ በተከሰተው የመሀል ዳኛው ድንገተኛ መታመም ቢቋረጥም ኢትዮጵያን ማለፍ የሚወስን በተመሳሳይ ሰዓት በኒጀር እና በማዳጋስካር ብሔራዊ ቡድኖች መካከል እየተደረገ የነበረውን የጨዋታ ውጤት መጠበቅ ግድ ይል ነበር። አስጨናቂ ደቂቃዎች። በተለይ ብዙ ኢትዮጵያን ያስጨነቀው በኒጀር እና በኮትዲቯር መካከል እየተካሄደ በነበረው ጨዋታ መደበኛ 90 ደቂቃ ያለምንም ጎል ቢጠናቀቅም የባከነ ሰዓት ለማካካስ የተጨመረው አንድ ደቂቃ የአንድ ሰዓት ያክል እርዝመት ነበረው። ማዳጋስካር በኒጀር ላይ አንዲት ግብ ብታስቆጥር ነገሮች ሁሉ ይለዋወጣሉ። ኢትዮጵያንም ከአፍሪካ ዋንጫ ተሳታፊነት ትሰናበታለች። የምጥ ያክል አስጨናቂ ደቂቃ። ኒጀር በቀሪውም ደቂቃ ጎሏን አላስደፈረችም። ተደጋጋሚ የማዳጋስካር ሙከራዎችን የኒጀር ተከላካዮች አላስደፍርም በማለታቸው ማዳጋስካር አንዲት የኢትዮጵያንን ህልም ልታጨናግፍ የምትችል ግብ ማግባት አቃታት። ጨዋታው በአቻ ውጤት ተጠናቀቀ። በሽንፈት ውስጥ አስደሳች ድል። ዋሊያዎቹ 3-1 ቢሸነፉም ቀደም ብለው በሰበሰቡት ነጥብ ወደ አህጉሪቱ ትልቅ የእግር ኳስ መድረክ ከ8 ዓመታት በኋላ ተመለሱ።
አዲስ ህንፃ ግሩም ኳስ፣ ሰላዲን አዳነ፣ አዳነ፣ ሰላዲን! ኢትዮጵያ ብሔራዊ ቡድን ሁለተኛው ጎል አስቆጠረ።
የአሸናፊ ልጅ ነኝ አበሾቹ ዘር። አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ። አውቃለሁ ጠንቅቄ ስለ ሀገር ፍቅር። አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ። ኢትዮጵያ ሀገሬ ኩሪ በልጆችሽ። አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ። በካምቦሎጆ ላይ ስምሽ ገነነልሽ። አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ። ትሪቡን ካታንጋ ቸብ ቸብ፣ ዳፍትራክ ጥላ ፎቅ ቸብ ቸብ፣ በአንድ ድምፅ አንድ ላይ ቸብ ቸብ፣ በዝማሬ ይድመቅ ቸብ ቸብ አለን አለን።
በሁሉም የኢትዮጵያ ክፍል ወደር የሌለው ደስታ ተስተጋባ።
ከተሞች በሆታና እልልታ በመኪና ጥሩምባ ደመቁ። የቴዲ አፍሮ ዋሊያና ኢትዮጵያ የተሰኙ እንዲሁም ሌሎች ወኔ ቀስቃሽ አገራዊ ዘፈኖች አየሩን ሞሉት። የህዝቡን ስሜት አናገሩት። ብሔር፣ ሃይማኖት የሚባሉት ህዝብ ከፋፋይ የፖለቲካ ነጥብ ማስቆጠሪያዎች ልዩነት ተረሱ። ከጫፍ እስከ ጫፍ ኢትዮጵያንን በአንድነት አስደሰተ፣ አፈነጠዘ። ኢትዮጵያ ተደሰተች። የብሔራዊ ቡድን አሰልጣኝ ውበቱ የደስታ መግለጫ፣ እኛ የኢትዮጵያ አምባሳደሮች ነን። ግዳጃችንን በሚገባ ተወጥተን ለሀገራችን ከፍታ በሙያችን በአንድነት የቆምን፣ ይህ ህዝብ ከዚያም በላይ ደስታ ይገባዋል ብለዋል። ጠቅላይ ሚኒስትር አብይ በፌስቡክ ገጻቸው ላይ የኢትዮጵያ ቡድን ለአፍሪካ ዋንጫ በማለፉ ደስታ ተሰምቶኛል፣ ከተሰራ የማይመጣ ውጤት የለም ሲሉ ከታዋቂ ሰዎች መካከል ቴዲ አፍሮ በተመሳሳይ ብሔራዊ ስሜታችን ሊጠናከር በሚገባበት በዚህ ሰዓት የኢትዮጵያ ብሔራዊ ቡድን የተቀዳጀው ድል የተሰማኝን ደስታ እገልጻለሁ ብሎ በፌስቡክ ገጹ ላይ ጽፎ ደስታውን አጋርቷል። ይህንን የደስታ ስሜት በደንብ ለማጣጣም ሳይቻል በነጋታው ረቡዕ መጋቢት 22 ቀን የሐዘን መርዶ ተሰማ። በኦሮሚያ ክልል በምዕራብ ወለጋ ዞን ባቦ ጋምቤላ ወረዳ ቦሌ ቀበሌ ማክሰኞ ምሽት ላይ በርካታ ንጹሐን ዜጎች በኦነግ ሸኔ አባላት መገደላቸው እንዲሁም በተመሳሳይ በቤንሻንጉል ጉሙዝ ክልል መተከል ዞን አካባቢ ልብ የሚሰብር አንገት የሚያስደፋ አሳዛኝ ዜና ተሰማ። በብዛት የተገደሉት ደግሞ የአማራ ብሔር ተወላጆች መሆናቸው ታውቋል። ግድያው በተፈጸመበት አካባቢ የሚኖሩ ሰዎች አስከሬኖች በየመንገዱ ተጥለው ማየታቸውንም ምስክርነት ሰጥተዋል። ድርጊቱን በማውገዝ ብዙዎች ብዙ ነገር ብለዋል። ጠቅላይ ሚኒስትር አብይ የተሰማቸውን ሐዘን በፌስቡክ ገጻቸው ላይ ገልጸው ኢትዮጵያን በመስዋዕትነት የቆመች በመስዋዕትነት የምትቀጥል ሀገር ናት። በትብብርና በአንድነት መንፈስ የኢትዮጵያ ጠላቶች ደግሞ እንዳይነሱ ማጥፋት አለብን የሚል መልእክት አስተላልፈዋል። የቀድሞው የአማራ ክልል ምክትል ፕሬዝዳንት አሁን የገቢዎች ሚኒስትር የሆኑት ላቀ አያሌው በበኩላቸው ግድያውን ተከትሎ እኔን ጨምሮ ለወንጀለኞች የተለያየ የዳቦ ስም እያወጣንና በመቅለጃ ጋጋታ እያጀብን ዜጎቻችን በየቀኑ ሕይወታቸው እየተቀጠፈ እኛም ተላምደነው በመቀጠላችን እንጂ ከኢትዮጵያን አቅም በላይ ሆኖ አይደለም የሚል አስተሳሰብ አለኝ ብለዋል። ላቀ ወንጀለኞችም የሰው ሕይወትን እንደ ቅጠል መቁረጣቸውን ተያይዘውታል። ይህ ድርጊት በአስቸኳይ ይቆም ዘንድ ወንጀለኞችና ኃላፊነታቸውን በአግባቡ ያልተወጡ ተቋማትና ኃላፊዎች ወደ ፍርድ ቤት አደባባይ መቅረብ አለባቸው ሲሉ ጠንካራ መልእክት አስተላልፈዋል። ሰሞኑን ጉራማይሌ ስሜቶችን ያስተናገደችው ኢትዮጵያ አንዳንዶች የህልውና አደጋ ተጋርጦባታል ሲሉ በድፍረት ይናገራሉ። መንግስት በመግለጫ ጋጋታ አያመጣም፣ መሰረታዊ ከሆኑት መብቶች መካከል የዜጎችን የመኖር መብት ሊያስጠብቅ አልቻለም ሲሉ ሞትን እንድንለማመደው አድርጓል ብለዋል። ሁኔታዎች በዚህ መልኩ የሚቀጥሉ ከሆነ ኢትዮጵያ እንደ ሀገር የመቀጠሏ ነገር ዋስትና የለውም ሲሉ በርካቶች ስጋታቸውን አልደበቁም። ተመልካቾቻችን ለዛሬው ያዘጋጀንላችሁ የሳምንቱ ጉራማይሌ ስሜቶች በሚል ርዕስ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበር። በቀጣይ በተለያዩ ፕሮግራሞች የምንቀርብ ይሆናል። እስከዛው መልካም ቆይታ።